በባህር ዳር ከተማ የሽብር ጥቃት ለመፈጸም ሙከራ ያደረጉ አካላት በቁጥጥር ስር መዋላቸውን የአማራ ክልል ፖሊስ ኮሚሽን አስታወቀ።
ህብረተሰቡ ከጸጥታ ኃይሉ ጋር በመሆን ጸረ ሰላም አካላትን ለመከላከል የሚያደርገውን ስራ አጠናክሮ እንዲቀጥልም ተጠይቋል። በቀለ ተሾመ ዝርዝር ዘገባ አዘጋጅተዋል።
በባህር ዳር ከተማ ሰኔ 20 2014 ዓ.ም በግምት ከምሽቱ 1 ሰዓት ተኩል የሽብር ጥቃት ለመፈጸም ሙከራ ያደረጉ አካላት በቁጥጥር ስር መዋላቸውን የአማራ ክልል ፖሊስ ኮሚሽን የሚዲያና ኮሚኒኬሽን መምሪያ ኃላፊዋ ኮማንደር መሰረት ደባርቄ በሰጡት መግለጫ ገልጸዋል። በተፈጸመው ጥቃት ጉዳት አልደረሰም ያሉት ኮማንደሯ 6 ተጠርጣሪዎች እጅ ከፍንጅ መያዛቸውንና ከመኖሪያ ቤታቸው በተደረገው ፍተሻ የተለያዩ የጦር መሳሪያዎች መገኘታቸውን ተናግረዋል።
በትናንትናው ዕለት በክልላችን ከተማ ባህር ዳር ከተማ ላይ በተለያዩ አካባቢዎች በአራት አካባቢዎች ላይ ቦምብ የተጣለበትና ቦምብ እንዲፈነዳ የተደረገበት ሁኔታ ነው ያለ። በቀጥታ 6 ተጠርጣሪዎችን በቁጥጥር ስር የጸጥታ ኃይላችን ከህዝባችን ጋር በመቀናጀት ስድስቶችን በቁጥጥር ስር የዋሉበት ሁኔታ ነው ያለው። ቤታቸው በሚፈተሽበት ጊዜ 2 ቦምቦች፣ 3 ብሬንና 3700 መሰል የብሬን ጥይት፣ አንድ ስናይፐርና 500 ጥይት፣ ልዩ ልዩ ይሄንን ተግባር ለማከናወን የሚመሩበት የሚነድፉባቸው እቅዳቸው በቁጥጥር ስር ውሏል። እንዲሁም ደግሞ የተለያዩ ይህን ተግባሮቻቸውን ሲያከናውኑ ግንኙነት የሚያደርጉባቸው የኤሌክትሮኒክስ መሳሪያዎች የህግ አካል በቁጥጥር ስር ያደረገበት ሁኔታ ነው ያለው።
ከዚህ የሽብር ሙከራ ጋር ቀጥታ ግንኙነት አላቸው የተባሉ 14 ተጠርጣሪዎች በቁጥጥር ስር እንደዋሉ የተናገሩት ኮማንደር መሰረት ተጠርጣሪዎቹን ለመያዝ የህብረተሰቡ ትብብር ከፍተኛ እንደነበር ገልጸዋል።
በዚሁ ምሽት በተጨማሪም ደግሞ ሽብር ለመፍጠር የተለያዩ ኃይሎች በቀጥታ ግንኙነት ያላቸው ከዚህ ተግባር ጋራ በቀጥታ ግንኙነት ያላቸው 14 ተጠርጣሪዎችም ተጨማሪ እቅድ አቅደው አሁን በተጠናከረ መንገድ ይህንን የማሸበር ተግባር ህዝባችን የሚፈልገውን ነገር በሰላም ውሎ እንዳይገባ ሁሌ በፍርሃትና በስጋት እንዲኖር ለማድረግ ዝግጅት እያደረጉ በቁጥጥር ስር የዋልንበት ሁኔታ ነው ያለ። ከዚህ ጋር ተያይዞ የክልልና የፌዴራል መንግስት ጥምር ኃይሎች ምርመራውን በጋራ እያጣሩ ያለበት ሁኔታ ነው ያለው። መረጃ በመስጠት እኒህ ተግባራት በሙሉ ሲከናወኑ ከህዝባችን ተሳትፎ ውጭ አይደለም ያለ ነው። የህዝባችን ተሳትፎ አለበት። ህዝባችን እየሰጠን ያለው መረጃ፣ ህዝባችን እያገዘን ያለው ነገር በቀላል ግምት ሊገመት የሚችል ነገር አይደለም።
በቀጣይ ህብረተሰቡ ከጸጥታ ኃይሉ ጎን በመሆን ሰላምን ለማወክ የሚሰሩ አካላትን በህግ ቁጥጥር ስር እንዲውሉ አሁንም ትብብራቸውን አጠናክረው እንዲቀጥሉ ኮማንደር መሰረት አስገንዝበዋል።
የጸጥታ ኃይሉም ከህዝቡ ጋር እየተመካከረ የክልላችን ሰላም ለማረጋገጥ ስራዎችን በትጋት መስራት አለብን። መላው የጸጥታ አካላትን ህግ ለማስከበር ሌት ተቀን መትጋት አለብን። እየተከናወኑ ያሉ ተግባራትም በቀላል ግምት የሚገመቱ ነገሮች አይደሉም። ግን የበለጠ ደግሞ ማጠናከር አለብን። ጠላቶቻችን ከዚህ በላይ እቅድ አቅደው ሊሆን ስለሚችል መትጋት አለብን።